ሻሎም ውድ የኪንግደም ግሎሪ ቲቪ ቤተሰቦች በሙሉ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ይህ በኪንግደም ግሎሪ ቲቪ ተዘጋጅቶላችሁ የሚቀርብ ኪንግደም ሾው ፕሮግራማችን ነው። እንደተለመደው በዚህ በኪንግደም ሾው ፕሮግራማችን ላይ የእግዚአብሔርን መንግስት በብዙ መንገድ ያገለገሉ፣ እያገለገሉ ያሉ ግለሰቦችን የህይወት ታሪኮችን፣ ተሞክሮችን፣ ልምዶችን እንዲሁም ሀሳቦችን የምንካፈልበት፣ የምንማማርበት ፕሮግራማችን ነው። ዛሬ ደግሞ ለየት ያለ የበዓል ዝግጅት ይዘንላችሁ መጥተናል። ዛሬ በዛ በበዓል ዝግጅታችን ላይ ለየት ያለ ትልቅ እንግዳ ይዤላችሁ መጥቻለሁ። እንግዳዬ የተልእኮ ለትውልድ ቤተክርስቲያን መስራችና ባለራዕይ የሆነው፣ እንዲሁም የሰቨን ስፒሪት ፕሬዝዳንት፣ የሰቨን ስፒሪት ቲቪ ፕሬዝዳንት የሆነውን፣ እንዲሁም የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ዋና ፕሬዝዳንት፣ እንዲሁም አሁን በ council ውስጥ በስፋት እያገለገለ ያለውን ክቡር ዶክተር ሐዋርያ ዘላለም ጌታቸውን ይዤላችሁ መጥቻለሁ። ፕሮግራሙን እስከ መጨረሻ ድረስ ከኛ ጋር ተከታተሉን። መልካም በዓል። Apostle፣ ፕሮግራማችንን ጥሪ ተቀብለህ ስለመጣህ በራሴም በስቱዲዮም እንዲሁም በተመልካቾቻችን ስም ላመሰግንህ እፈልጋለሁ። Welcome።
Thank you.
ስላገኘንህ ደስ ብሎናል። እንኳን አደረሰህ።
እንኳን አብሮ አደረሰን።
እንግዲህ ከራስን ማስተዋወቅ ብዙዎቹ እንኳን ያውቁሃል ሚዲያው ላይ።
አንተ ብዙ አስተዋወቅ፣ ስልጣኔ የሰጠራው በዛ።
እውነት ነው። እና ያለውን እንዲያውቁት ነበረ። ቀጥታ ወደ ጥያቄዎቼ ልለፍና ሰሞኑን ከጥያቄዎቹ ስንጀምር ወቅታዊ ጥያቄዎችን ይዘን እንጀምርና ሰሞኑን በወንጌል አቅጣጫ ተከታታይ ሴሚናሪዎችን፣ ትምህርቶችን እንዲሁም ዩቲዩቦችም ላይ አንዳንድ ሀሳቦችን እኔም እያየው ነበርና ትምህርቶችን፣ ስልጠናዎችን፣ ሴሚናሪዎችን እያዘጋጃችሁ እንዲሁም ወንጌልንም በጎዳናም ላይ ጭምር እየሰጣችሁ ነውና ወንጌል ላይ ትኩረት አሁን ላይ ያደረጋችሁበት ከሌላው ጊዜ የተሻለ ትኩረት የተሰጠበት ዓላማው መልእክቱ ምንድን ነው?
ያ የመጀመሪያው የዛሬ 10 ወር አካባቢ ነው። ስድስተኛው ወር ላይ አመታዊ የጸሎት ፕሮግራም አለን። ሁል ጊዜ የአመቱ አጋማሽ ላይ መጋቢት ላይ አመታዊ ጸሎት ፕሮግራም አለን እና የዛሬ 10 ወር አካባቢ እግዚአብሔር ወንጌልን ስበክ፣ ወደ መጀመሪያው ጥሪ፣ ወደ መጀመሪያው አገልግሎት አሁን የምትመለስበት ጊዜ ነው ብሎ በትንቢታዊ መልእክት ነገረኝ ማለት ነው። ይሄ ትንቢታዊ መልእክት ምንድነው እንዳስብ ያደረገኝ? የመጀመሪያ የተጠራሁበት እኔ apostle evangelist ነኝ እና apostle evangelist ማለት ሐዋርያዊ ወንጌላዊነት ነው። የተልእኮ ለትውልድ ጥሪም ግቡም በሁለት አቅጣጫ ነው። ላልዳኑት ወንጌልን እንሰብካለን፣ ለዳኑት ደግሞ የእግዚአብሔርን ቃል እናስተምራለን። ብዙ ጊዜያችንን early ገና ተልእኮ ለትውልድ ሲነሳ በነበረን አገልግሎት ውስጥ በጣም ብዙ ነገር የምንሰራው ወንጌል ላይ ነበር። በጣም ብዙ አገልግሎቶቻችን ከጎዳና ጋር የተያያዙ፣ ያን ጊዜ ፒያሳ 4 ኪሎ፣ 6 ኪሎ፣ ወደ መድኃኔዓለም፣ መርካቶ፣ ባስ ላይ በጣም በየቦታው የወንጌል እንቅስቃሴ ነበረ። ናዝሬት ላይ ስንነሳ ከተማውን በ10 ነገድ ከፍለነው ጠዋትና ማታ ሰው ወደ ስራ ሲሄድ ጠዋቱ 12 ሰዓት ጀምረን እስከ 3 ሰዓት ድረስ፣ ማታ ደግሞ ሰው ከስራ ወጥቶ ወደ ቤቱ ሲሄድ ከ10 ሰዓት ጀምረን እስከ 12 ሰዓት ድረስ መንገድ ላይ እየጠበቅን ተከታታይ ለ10 ቀናት እንሰብክ ነበር እና እዛ ላይ በጣም ከፍተኛ movement ተነስቶ ነበር እና የተነሳንበት የመጀመሪያ ግባችንም አላማችንም አንደኛው wing ወንጌል ነው። ስለዚህ ጌታ ምን አለኝ? አሁን ወደ ወንጌል ተመለስ፣ ወንጌልን አሁን የሚሰበክበት ወንጌልን ስበክ ብሎ አለኝ። ስለዚህ ወደ ወንጌል እየተመለስን ነው አሁን ያለነው። አሁን ገና አልተጀመረም፣ ገና እየተነሳን ያለነው። ወንጌልን ለትውልዱ በ redefine በሆነ መልክ ልናስተዋውቀው ነው የምንፈልገው። ይሄ redefine ማለት ሌላ ትርጓሜ፣ ያው ሰዎች በተቃውሞ በአስተሳሰብ እዚህ ሀገር ላይ እንትን ያሉ ብዙ ሰዎች አሉ፣ አይምሯቸው ትክክል ያልሆነ። እነኛ ሰዎች አሁን ሌላ ትርጉም እንዳይሰጡት ላብራራልህ። Redefine ማለት የወንጌል ማዕከላዊነት የኢየሱስ ክርስቶስ ቤዛነት ብቻ መሆን አለበት። ይሄ ከወንጌል ማዕከላዊነት ውጪ ሆነው እየተያያዙ የመጡ ብዙ ሃይማኖታዊ፣ ባህላዊ፣ ሰዋዊ አስተሳሰቦች አሉ። እነኛን አስተሳሰቦች በመጀመሪያ ወደ ትክክለኛው መጽሐፍ ወደሚለው አካል ወዳለው person ወደ ሆነው ወደ ክርስቶስ ኢየሱስ ስብዕናና ማንነት መመለስ አለበት ወንጌሉ። ከዛ ቀጥሎ ነው ወንጌልን ለሌሎች ይዘን የምንወጣው። So አሁን የጀመርነው ምንድነው? ትውልዱ ወንጌልን ይዞ ወደ ዓለም ከመውጣቱ በፊት፣ ወደ ማያምኑ ሰዎች ከመሄዱ በፊት እውነተኛው ወንጌል understand ማድረግ አለበት የሚል አቋም ነው ያለን። እውነተኛውን ትክክለኛው ወንጌል ከተረዱ በኋላ በጣም በእርግጠኝነት በሚመጡት ዓመታት የኢትዮጵያ የወንጌል ስርዓትና አደራረግ ወደ ሌላ ምዕራፍ፣ ወደ ብዙ ሕዝብ፣ ወደ አህዛብ ሁሉ የምንሄድበት ዘመንና ጊዜ ይመጣል ማለት ነው። ያ ሲሆን ከሃይማኖት፣ ከድርጅት፣ ከግለሰቦች የስራና አቅም ውጪ የሆነ pure የእግዚአብሔር ሕያውነት፣ የክርስቶስ ትንሣኤ የሚመሰከርበት፣ እውነተኛ የእግዚአብሔር ልጆች የሚገለጡበት መለኮታዊ መንገድ ወንጌል ነው። ወንጌልም በትክክል understand ካደረገ ሰው በምድር ላይ የሚኖርበትን ዓላማ ወይንም መኖሩን ከስኬት አንጻር አያየውም፣ ከዝና አንጻር አያየውም፣ ከሀብት አንጻር አያየውም፣ ከሆነ ነገር እዚህ ምድር ላይ ከማግኘት አንጻር አያየውም። ለምን ብለህ ስጠይቀኝ ወንጌል የሁለት ነገሮች ምርጫ ማዕከላዊ ነው። ወንጌል ማዕከላዊ ቦታ ነው፣ የምርጫ ጉዳይ ነው። ስለዚህ ወንጌል ይዘህ ስትወጣ ሰውን ወይ እሳት ባህር አሊያም የእግዚአብሔር መንግስት የእግዚአብሔር ልጅ ሆነ ትገባለህ እያልክ ነው የምታወራው። በዚህ ምድር ላይ ያለው ከፀሐይ በታች ያለ ጉዳይ ሁሉ ያልቃል፣ ያከትማል፣ ያበቃል እያልክ ነው የምትሰብከው። ስለዚህ ወንጌልን ማዕከላዊ አድርጎ የሚነሳ ሰው በዚህ ምድር ላይ ቸርቼ ተሳካልኝ፣ church ህዝቡ በዛ፣ ሃሌሉያ፣ በዚህ ገብቶ መኪና ገዛው፣ ቴሌቪዥን ቻናል ከፈቱ ምናምን የሚለው አይደለም። እነኚህ ሁሉ ወንጌል የሆነ mind setup ካለው አንድ ሰው እነኚህን ሁሉ means የሚያደርጋቸው ወደ ሰዎች ለመሄድ ነው፣ ሰዎችን በወንጌል ለመድረስ ነው። ስኬታችን አሁን እየተለካ ያለበት በተለይ ባለፉት 10 ዓመታት ውስጥ ሰዎች church ን መክፈት፣ የሆነ ነገር ማድረግ ምናምን የሚፈልጉባቸው reason ኦች እየተበላሹ መጥተው ነበር። ከወንጌል አስተሳሰብ ይልቅ የ person ኦቹ የስኬት፣ የቤተ ክርስቲያን ከፍቶ የስኬት ውጤት ነው drive የሚያደርጋቸው። የግለሰቦች ዝነኝነት ነው፣ የግለሰቦች ተጠቃሚነት ነው። ይሄንን አስተሳሰብ ነው ወንጌል የሚያስክደው፣ በደንብ ነው የሚያስክደው። ምክንያቱም በየቀኑ የምታወራው፣ በየቀኑ የምትሰብከው ወንጌል ከሆነ ወንጌል ሰዎችን ከሞት ማዳን ጋር የተያያዘ ጉዳይ፣ ከእሳት ፍርድ የማስመለጥ ጉዳይ፣ በዚህ ምድር ላይ ፈላስፋ ብትሆን፣ ቢሊዮነር ብትሆን፣ ሳይንቲስት ብትሆን፣ ሃይማኖት አባት ብትሆን፣ ምን ብትሆን ከፀሐይ በታች ባለው መንገድ በምንም ሁኔታ ምንም ነገር ሊያድንህ አይችልም። ለምን ተብሎ ሲጠየቅ ያንተ የፍልስፍና ጥግ ከሞት አያድንም። የሃይማኖት መስራችነት ከሞት አያድንም። የሀብትህ መጠን ከሞት አያድንም። የሰው ልጆች ጠላት ሞት ነው። ሌላ ሌላ ጠላት የላቸው፣ ሞት ነው። የመጨረሻው ጠላት ሞት ነው ይላል። ወንጌል ግን ጌታ ኢየሱስ ሞትን አሸንፏል የሚል የምስራች ነው። ስለዚህ ሀብት ያላሸነፈውን፣ ፍልስፍና ያላሸነፈውን፣ እንዲህ ያላሸነፈውን የምስራች የያዝነው ጠላታችሁ ሞት ተሸንፏል። ጠቢቡ ሰለሞን እኮ በጣም ጠቢብ ሰው ነበር። ከንቱ የከንቱ ከንቱ ነው አለ።
በጣም ባለጠጋ ሰው ነበር። የከንቱ ከንቱ ነው አለ። በጣም 1000 ሚስት ነበረው። በጣም 1000 ሚስት ነበረው። ወይን ጠጅ ይጠጣል። በዚህ ዓለም ላይ አለ የሚባል የሰው ልጆች የደስታ ምክንያት ብሎ ሴቶችና ወይን ጠጅ፣ ዘፈን ምናምን ይላል አይደል? በብዛት የነበረው ሰው ነው። ምንም ጥቅም እንደሌለው ሲነግርህ የከንቱ ከንቱ ነው ይላል። ንጉስ ነበር። በስልጣን ደረጃ ንጉስ ነበር። ንጉስም ሆኖ የከንቱ ከንቱ ነው ይላል። ይሄንን ሁሉ ከንቱ ያደረገበት ማን ነው? እግዚአብሔር ነው? አይደለም። ከንቱ ያደረገበት ሞት ነው። ለምን? ደክሜ ደክሜ አለ ለሌላው ትቼ እሄዳለሁ። እንዲህ ብዬ ሰብስቤ ምን ጥቅም አለው? ልጨብጥ ስለው ባዶ ነው አለ። Why? ሞት በመጣ ቀን አንድ እንኳን አትወስድም። አንድ ነገር ካንተ ጋር የሚሆንልህ የለም። እነኚህ ነገሮች ሁሉ ከሞት አያድኑ። ስለዚህ ሞት ከንቱ አደረገበት። አሁን በዚህ ዓለም ላይ ሰዎች ባለጠጋ ለመሆን እጅግ ይጥራሉ። በጣም ደግሞ ሀብት ያላቸው ሰዎች አሉ። ነገር ግን ስትቀርባቸው ከሞት በታች ስላሉ፣ ሀብትም ኖሯቸው ከሞት በታች ስላሉ በፍርሃት ውስጥ ነው ያሉት፣ በጭንቀት ውስጥ ነው ያሉት። ነገስታት አሉ ዓለምን የሚመሩ። እነኛ ነገስታት የሚሄዱበት፣ የሚቆሙበት፣ የሚያልፉበት ነገር ሁሉ ስትመለከተው ስልጣናቸውን ለማስጠበቅ ህዝብ ጨርሰው እንትን ብለው ወይ አገር ባለጠጋ አድርገው ትላልቅ ስም ይዘው ምናምን ብለው መጨረሻ ላይ ስታያቸው ደክመው በአልጋ ላይ ወድቀው ሞተው ታገኛቸዋለህ። ስለዚህ ብቸኛው የሰው ልጅ ጠላትና ወንጌል ብቻ የሚያሸንፈው ጠላት ሞት ነው። ወንጌል ኢየሱስ ክርስቶስ ከሙታን ተነስቷል የሚል የትንሣኤ ምስክርነት ነው። ወንጌል የሃይማኖት ትምህርት አይደለም። ወንጌል ትእዛዝ አይደለም። ትእዛዝ አትስረቅ፣ አትግደል እንደሚባለው ሁሉ ሃይማኖቶች ትእዛዝ አላቸው አይደል? ትእዛዝ አይደለም። ወንጌል ኢየሱስ ክርስቶስ የሰራልህን የምስራች መንገር ነው። It's a good news፣ መልካም ዜና፣ እንኳን ደስ አለህ፣ ክርስቶስ ኢየሱስ ያንተን ቤዛ ሆኖ ዋጋህን ሁሉ ከፍሎልሃል የሚለው ሐሳብ ነው። እና ይህንን ሁሉ ያጠቃለለውን የወንጌል ሚስጥር ጌታ ተመለሱበት፣ ወደዚህ የወንጌል እውነት ትውልዱን መልሱ፣ ወደዚህ ወንጌል እውነት ነገሮች redefine ይደረጉ፣ ይመለሱ ነው ጌታ ያለኝ። ስለዚህ ወንጌል ስበክ አለኝ። አሁን እንግዲህ የጀመርነው ማስተማር ነው። ወንጌል እየሰበክን ሳይሆን እያስተማርን ነው። ትምህርት ነው እያስተማርን፣ ስለ ወንጌል እያስተማርን፣ ወንጌል እንዲህ ነው እንዲህ አይደለም። ወንጌል የእግዚአብሔር purpose ውስጥ፣ የእግዚአብሔር will ውስጥ እግዚአብሔር ብቻ የሚችላቸው የወንጌል መልእክተኝነቱ ምኑን እያስተማርን ስልጠና ላይ ነን ማለት ነው። ቀጥሎ ግን በሚቀጥለው ዓመት ሊሆን ይችላል ብዬ አስባለሁ። እግዚአብሔር financially provide ያደርግልናል፣ ነገሮችም ይጠናከራሉ በወንጌል ብዬ አስባለሁ። የሚቀጥለው ዓመት crusade ኦች እንጀምራለን።
የወንጌል crusade ኦች።
የወንጌል crusade ኦች፣ ወንጌል pure ወንጌል በየክልሉ በየከተማው መሰበክ ይጀመራል። ወንጌል ላይ ያተኮረ የቤተ ክርስቲያን ወደ ውጪ የሚወጣ ድርጊት አለ። አሁን ያለነው ያው የኛ ልጆች ሁሌም ወንጌል ይሰብካሉ ጎዳና ላይ፣ ግን ይሄኛው መነቃቃት ሲመጣባቸው ድሮ የሚሰብኩትን ነገር ወደኋላ እያሰቡ ብዙ ይመሰክሩልኛል። የምንሰብከውን ነገር እንዴት ነው ለሰው የምስራች የምናደርገው? አየህ፣ ድሮ የሃይማኖት mind ትይዝና ሌላውን ሃይማኖት ሚነካ ነገር ለመናገር ትሄዳለህ። አሊያም ደግሞ ከዚህ ከሲኦል ጋር ከምናምን ጋር እያዝና እየፈረድክ ትሰብካለህ። ሳታውቀው ሰዎችን እያስፈራራሃቸው ትሄዳለህ። የክርስቶስን ቤዛነት መልካምነት ሳይሆን የምትነግራቸው ከፊታቸው ስላለው ፍርድና ጥፋት ልታውጅባቸው ትችላለህ። እና በእነኚህ አይነት type የነበረው ወንጌል እኛም እኔም ጎዳና ላይ እወጣለሁኝ እና እየወጣን ከህዝብ ጋር ሳወራ፣ ስሰብክ፣ ስናገር ልጆቹ እያዩ okay እንደዚህ ለካ መሰበክ ይቻላል፣ የምስራች መሆን ይችላል፣ ለካ ወንጌል በምስራች tone በምስራች ድምፅ መነገር ይችላል። የወንጌሉን ሐሳብ declare ለማድረግ ማለት ነው፣ ለማወጅ እየተዘጋጁ ነው ያሉት። ስለዚህ አሁን ዝግጅት ላይ ነን።
ዓላማውን ለማዘጋጀት ነው።
አሁን ያለው ዝግጅት ነው። አሁን social media ውም ላይ፣ ቴሌቪዥናችንም ላይ፣ ትምህርታችንም ላይ ወንጌል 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 እያልን ያለነው atmosphere ኡን ለመቀየር ነው።
አሁን እኛ ነን እያልን ያለ ነው። ከእኛ ጋር በቅርበት የሚሰሩ ሰዎች ናቸው ይህን ሀሳብ እያራገቡት ያሉት። ከትንሽ ጊዜ በኋላ ታየዋለህ፣ አገሩ ሁሉ በዚህ ንፋስ ይያዛል። ምክንያቱም ወንጌሉ ነው ወደ revival ኡ እንድንገባ የሚያደርገን። እግዚአብሔር ወንጌልን ለማጽናት ነው revival የሚልከው፣ መንፈሱን የሚያንቀሳቅሰው። ምክንያቱም የኢየሱስ ክርስቶስ ትንሣኤን አንተ ስትናገር መንፈስ ቅዱስ ደግሞ ይሄ ኢየሱስ ሕያው መሆኑን በተለያዩ ምልክቶች፣ ድንቆች confirm ያደርጋል። የኢየሱስን ሕያውነት ለመመስከር ነው ወንጌል ቀዳሚ ምስክርነት ሆኖ የሚወጣው። ስለዚህ ወደ revival ኡ መግባት እንፈልጋለን። እንደ ሀገር ወንጌል ነው መነሻ አቅማችንና ኃይላችን እንጂ እንደ በፊቱ ሃሌሉያ ብለን አዳራሽ ሞልተን አዳራሽ ውስጥ አንድ ሰው mic ይዞ ቆሞ ኢየሱስ ጌታ ነው፣ ሃሌሉያ፣ ስምህ እንደዚህ ነው፣ እከሌ የምትባል ውደቅ ተነስ እያለ የሚለው አይነት revival መድገም እሱ ፍላጎታችን አይደለም። ያንንም አይነት ፕሮግራም የለውም እግዚአብሔር።
ያ ደስ ይላል። በዚህ ትምህርታችሁም ላይ ያይዤ የማነሳው ከተልእኮ ለትውልድ ቤተክርስቲያን ውጭ ያሉ አገልጋዮችም ግለሰቦችም ትምህርቱን መካፈል ይችላሉ።
ምንድነው ይሄ አሁን by the way ምንድነው የማይካድ reality አለ። እዚህ ሀገር ላይ እየተሰሩ እየሄዱ ያሉ ነገሮች ያው በአንድም በሌላም ተጽዕኖ የምንሰራቸው ነገሮች በትውልድ ላይ ተጽዕኖ አላቸው። በተለይ አዳዲስ ቸርቾች፣ አብረውን ደግሞ የሚሰሩ የ visionary church ኦች፣ ሌሎች ቴሌቪዥን አለን። የቴሌቪዥን ቻናላችን ላይ የሚተላለፉ ፕሮግራሞች አሉ። በጣም ብዙ partner ኦች አሉ። መሪዎች የሆኑ ማለት የራሳቸውን ቤተክርስቲያን የሚመሩ፣ ሀሳቡን የሚከተሉ መንፈሳዊ ልጆች ብዙ ልጆች አሉኝ። እኔ የራሳቸው ቤተክርስቲያን የሚመሩ ብዙ መንፈሳዊ ልጆች አሉኝ። እነኛ መንፈሳዊ ልጆች አገራዊ የሆነውን ሀሳብ ይገዛሉ። የራሳቸው ራዕይ፣ የራሳቸው አሰራር ቢኖራቸውም አገራዊ የሆነውን አሰራር ግን ይገዙታል፣ ይይዙታል ማለት ነው። ስለዚህ አገራዊው አሰራር ሌሎችንም እያነቃ ነው የሚሄደው እና ይሄ ማንም ሰው መጥቶ መማር ይችላል። ነገር ግን አሁን social media ው፣ ቴሌቪዥኑ፣ ምናምኑ ለዚህ ነገር ትልቅ ግብዓት ነው። ስለዚህ ወንጌል ላይ ያተኮረ ሰዎችን ሊያነቃ የሚችለውን ነገር እየሰራንበት ነው። ሰውም Seven Spirit ቴሌቪዥንን፣ Seven Spirit ፌስቡክ እና ዩቲዩብን subscribe አድርጎ መከታተል ይችላል። እነኛ ነገሮች ለሚቀጥለው revival ራሳቸውን እንዲያዘጋጁ ሰዎችን ይቀሰቅሳል ብዬ አምናለሁ።
አሜን። ስለዚህ ትምህርቶቹን ዩቲዩብ ቻናሎች ላይ ያገኛሉ ማለት ነው። በዚሁም አያይዤ ከወንጌል ጋር ማነሳልህ revival ንም በሚመለከት ሰፋፊ ትምህርቶች ትሰጣለህ እና እኔም የዩቲዩብ ቻናል ላይ አይቻለሁ። Specially ሰፋ የሚል revival ን በተመለከተ ጠለቅ ያሉ ትምህርቶችን ትኩረት ሰጥተህ ታስተምራለህ እና ሁለቱን እንዴት ታያይዛቸዋለህ? ወንጌልና revival ኡን እና revival ኡና ወንጌሉ ምን አይነት ትስስር አላቸው? የሚመጣው revival ስ ለወንጌሉ ምን አይነት ተጽዕኖ አለው? አሁን ያለው ወንጌልስ ለ revival ኡ ምን አይነት ኃይል አለው የሚለውን ጥቂት ብታነሳልን መልካም ነበር።
Yeah፣ ምንድነው የመጀመሪያው step ሁለቱ ነገሮች በፍጹም የማይለያዩ ናቸው። የመጣው የመንፈስ ቅዱስ የመጣበት ዓላማ ምንድን ነው ይላል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ ሲናገር ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ይላል ስለ እኔ ይመሰክራል። እናንተ ደግሞ ብሎ ሁለተኛ ነው የሚያስቀምጣቸው ደቀ መዛሙርት አብረውት ያሉትን እነኛን 12ቱን ሐዋርያት እናንተ ደግሞ ከኔ ጋር ስለነበራችሁ ስለ እኔ የምታውቁትን፣ ያያችሁትን፣ የሰማችሁትን፣ የዳሰሳችሁትን እንደሚለው ዮሐንስ ትመሰክራላችሁ። ዋናው ምስክር ግን መንፈስ ቅዱስ ነው። አየህ፣ የመንፈስ ቅዱስ ምስክርነት ድንገት ሰዎች ያልገባቸው ነገር መንፈስ ቅዱስ ይመሰክራል ተብሎ ሲነገር እኔና አንተ በቃላችን እንደምናወራው ሊያወራ አይደለም መንፈስ ቅዱስ የመጣው። መንፈስ ቅዱስ በመጽሐፍ ቅዱስ የመዝሙረ ዳዊት ምዕራፍ 110 ቁጥር 1 ላይ እንደተቀመጠው ጌታ ጌታዬን ጠላቶችህን ከእግርህ መርገጫ በታች እስካደርግ በቀኜ ተቀመጥ አለው። ጌታ ኢየሱስ ወደ ሰማይ ሄዶ በአብ ቀኝ ሲቀመጥ እግዚአብሔር አብ በቀኙ ያስቀመጠውን ይሄንን ያከበረውን ያነገሰውን ሁሉን ከእግሩ በታች ያስገዛለትን ኢየሱስ ክርስቶስን መክበሩን መንገሱን ሕያው መሆኑንና የመለኮት ሙላት ሁሉ በእርሱ መሆኑን እንዲታወቅ መንፈስ ቅዱስ ነው ወደ ምድር የወረደው። ይሄንን ክብር፣ ይሄንን ስልጣን፣ ይሄንን ኃይል በህዝብ በምድር ላይ ባሉ ሰዎች ላይ ለመግለጥ መንፈስ ቅዱስ ወደ ምድር ወረደ። አሁን መንፈስ ቅዱስ ሊመሰክር መጥቷል ተብሎ ሲነገር እኔ እናንተ ያየነውን የሰማነውን ነው የምናወራው። እሱም ያየውን የሰማውን የሆነውን በአብ ቀኝ የሆነውን ጴጥሮስ በአብ ቀኝ ምን እንደሆነ አያውቅም። ሰማይ ላይ ኢየሱስ ወደ አብ ሲገባ ምን እንደተፈጠረ ጴጥሮስ አያውቅም።
እውነት ነው።
ነገር ግን ከሰማይ የመጣው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ወደ ምድር ወርዶ በዚህ ምድር ላይ ኢየሱስ ክርስቶስ በአብ ቀኝ ያለውን ክብር ሊነግረን መጥቷል። ከዚህ የተነሳ ጌታ ምን አለ? እሱ በመጣ ጊዜ እኔን ያከብረኛል አለ። አየህ፣ የኢየሱስን ክብር ለሰው ልጆች የሚገልጠው መንፈስ ቅዱስ ነው። ያለውን የስሙን ስልጣን የስሙን ኃይል ድንቅ ታምራት በስሙ እኮ የሚሆነው ኢየሱስ በሰማይ ስለከበረ መንፈስ ቅዱስ ኢየሱስን የማክበሪያው ምልክት ነው። ይሄ በምድር ላይ የምታየው ድንቅ ነገር፣ የምታየው ታምራት፣ የምታየው ትንቢት፣ የምታየው ልሳን፣ የምታየው የልሳን ትርጉም የመንፈስ ዓለም መገለጥ መንፈሳዊ ስርዓት መገለጥ አይደለም። የኢየሱስ መክበር ምስክርነት ነው። የኢየሱስ ሕያውነት ምስክርነት ነው። ስለዚህ መንፈስ ቅዱስ ከሰማይ ለምን ወረደ? ለምንድን ነው ወደ ምድር የመጣው? እሱ በትክክል መረዳት አለብን። እሱን ካወቅን በኋላ ነው የመንፈስ ቅዱስ ዓላማ ወንጌል ወይንም የኢየሱስን ሕያውነት የትንሣኤው ምስክርነት እንደሆነ የሚገባን። ያን ጊዜ revival መንፈሳዊ መነቃቃት ማለት እንዳልሆነ ይገባናል። Revival ማለት supernatural power ኦች እዚህና እዛ እንደ አስማት ሲፈጠሩ ማለት አይደለም። Revival ማለት ወይ በልሳን መጸለይ ወይ ታምራት ድንቅ ማየት ማለት አይደለም። Revival የታምራቱም የልሳኑም የድንቁም የማንኛውም ነገር የመጨረሻ ግብና ዓላማ የኢየሱስን ሕያውነትና በአብ ቀኝ መክበር መመስከር ነው። ስለዚህ ከወንጌሉ revival ኡን አትለየው፣ ከ revival ኡ ወንጌሉን አትለየው። Revival ኡ የኢየሱስን ሕያውነት መመስከር ከሆነ ወንጌሉ ኢየሱስ ክርስቶስ ሞቶ መነሳቱን ቤዛ መሆኑን ለሰው ልጆች የምስራች መንገር ከሆነ አንዱ ይመሰክራል፣ አንዱ ወንጌሉን ያጸናል። ስለዚህ እኛ እንመሰክራለን፣ መንፈስ ቅዱስ በድንቅ በታምራት ያጸናዋል። ሰዎች ትናንትና ማታ እያስተማርኩ ነበር የወንጌል ኃይል የሚል ትምህርትና የወንጌል ኃይል ሰው አሁን የወንጌል ኃይል ስትለው ፈውስ ምናምን ነው። አዎ አለበት እንደሱ። ግን ፈውሱ ከመሆኑ በፊት ምን ይላል መሰለ ጳውሎስ? እርሱ ሞትን ሽሮ አለመጥፋትንና ሕይወትን በእኔ ወንጌል ወደ ብርሃን አውጥቷል። በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። በወንጌል፣ በሌላ አማርኛ ወንጌል ከሙታን መሃል ያወጣሃል።
አሜን።
ከዘላለም ፍርድ ያወጣል። ኃይል አለው ወንጌል። ወንጌል ውስጥ ሕይወት አለ። ወንጌል ውስጥ የትንሣኤ ኃይል አለ። ይሄ የወንጌል ኃይል ነው ሰዎችን ከሞተ ማንነት የሚያድናቸው፣ ከሞተ ስርዓት የሚያድናቸው። ስለዚህ ከሞት፣ ከፍርድ፣ ከጥፋት ሊያድነን የሚችል ይህንን የወንጌል ኃይል መግለጥ ግዴታ። ስለዚህ ወንጌል የምትመሰክረው፣ የምታወራው፣ ለሰዎች ኢየሱስ ያድናል ሃይማኖት የምታስቀይርበት ምናምን አይደለም። ሰውየውን ከጨለማ ወደ ብርሃን፣ ከሞት፣ ልክ አላዛርን ምሳሌ እየሰጠሁኝ እናገር ነበር። አላዛር በመቃብር ውስጥ ተኝቶ ነበር። የጌታ ኢየሱስ ድምፅ ሲመጣ፣ ድምፅ ነው የመጣው፣ ሲመጣ የዚህ አላዛር ሙት የሆነው ሰውነት ውስጥ አንድ የህይወት ኃይል ገባበት ማለት ነው።
እና አልዓዛር ብድግ ሲል እዚህ ጋር የሞቱ ውሾች አሉ፣ በዚህ የሞተ ድመት አለ፣ እዛ ጋር የሞተ እርግብ አለ፣ እዚህ ጋር የሞተ ሰው አለ። ብዙ ሙታን መሀል ነው የነበረው። በሌላ አማርኛ በአጋንንት ማህበርተኛ ነው። የጨለማ ዓለም አባል ነው የሚሆነው። የሙታን ከፍርድ በታች የሚሰየም የፍርድ ዓለም ውስጥ ነው የሚኖረው ማለት ነው። ከዛ ዓለም ከዛ ከሙታን ማህበር መሃል አልዓዛር ውስጥ የገባው ድምፅ አልዓዛርን ወደ ዋሻው በር ይዞት መጣ ማለት ነው። ጌታ ኢየሱስ ወንጌልን ምን ብሎ እንደሚጠራው ታውቃለህ? ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ የሚሰሙትም በሕይወት ይኖራሉ። አየህ፣ በሕይወት የሚኖሩት ድምፁን ሰምተው። የሕይወት ድምፅ ነው ወንጌል። ድምፅ አለው፣ የሚገባብ ድምፅ ነው ወንጌል። ይገባባል። Life ህን ከላይ ወደ ታች ይገለብጠዋል። ከጨለማ መሃል ወደ ብርሃን፣ ወደሚደነቅ ብርሃን ያወጣል። እና ወንጌል እንደዚህ ኃይል አለው። Revival ኡም በዚህ ነው የሚመጣው። የሚቀጥለው revival አጀንዳው ሕያውነቱ መመስከር ብቻ ነው። ምን ይለዋል ማቴዎስ ወንጌል? በመጨረሻ ዘመን ይላል የዚህ መንግስት ወንጌል ለአሕዛብ ሁሉ ይሰበካል። የእግዚአብሔር መንግስት ወንጌል ነው ለአሕዛብ የሚሰበከው። ስለዚህ አሁን የወንጌል መነሳት ስርዓት ነው እየጠበቅን ያለ ነው። Revival እየጠበቅን ነው ስንል እንደ ቀደሙት ጊዜያቶች የሆኑ ነቢያት ይነሳሉ፣ የሆኑ ሐዋርያት፣ የሆነ የፈውስ ፕሮግራም ይጀመራል አዳራሻችን ውስጥ እያልን አይደለም። አንደኛ revival revival ሁሉም ይለዋል። ግን revival ምን ይዟል፣ ምንድን ነው purpose ኡ፣ ለምንድን ነው የሚመጣው የሚለውን በደንብ አስምረን understand ማድረግ ያለብን። ሌላ ዓላማ የለውም። የመጨረሻው ዘመን revival የኢየሱስ ክርስቶስን ሕያውነት የመመስከር፣ የኢየሱስ ክርስቶስን ክብር የመግለጥ revival ነው።
አሜን። ጌታ ይመስገን። በጣም ደስ የሚል ነው ያነሳ ሀሳቦችና በዚሁም አያይዤ ስለ revival የማነሳልህ ነገር revival ላይ አሁን revival በሚለው ሀሳብ ብዙ ውዝግብ አለ። Revival ን በተለያዩ ሀሳቦች ሰዎች ያነሳሉና አንዳንዶች revival ንም የሚያዩበት መልክና እይታ ቅድምም አንተ አንስተው ነበር የተወሰነና ምን አይነት መልክ እንዳለውም ትንሽ ውዝግቦች አሉና በትክክል አሁን ከወንጌል አንጻር ካነሳኸው የሚመጣው የመጨረሻው የዚህ revival ምን አይነት color አለው? እንደ በፊቱ በየቦታው በየአዳራሹ ነው ወይ የሚመጣው? Impact ኡ ምን አይነት impact ነው? ምን አይነት color ነው ሰዎቹ መጠበቅ ያለባቸው? ሰው ምን አይነት expectation ነው ሊኖረው የሚገባው ስለ revival ኡ ብለህ ታስባለህ?
የመጀመሪያ የሆነ ቦታ የሆነ ጊዜ ያስለመዱን ነገር አለ። ቤተ ክርስቲያንን ሃይማኖት ያደረጋት፣ ቤተ ክርስቲያንን የጥቂት ግለሰቦች መጠቀሚያ ያደረጋት፣ ቤተ ክርስቲያንን የአዳራሽ የአምልኮ የሰው ስርዓት system ሰለባ ያደረጋት፣ አንድ የሆነ ቦታ ላይ አንድ ድርጅታዊ ቅርጽ ሲሰጡት አባቶቻችን ያስለመዱን የተሳሳተ ነገር አለ። ልክ አይደለም ሁሉን ማለት አንችልም። ለምን መደራጀት አለብን፣ መሆን አለብን፣ መስራት አለብን። ነገር ግን ምን አለ መሰለ፣ ዋናው እሱ አይደለም። ዋና ቤተ ክርስቲያን ዋና እንትን አዳራሹ፣ ድርጅቱ፣ ቅርጹ አይደለም። ዋናዋ ቤተ ክርስቲያን ወደ ዓለም ሁሉ ሂጂ የተባለችው ይሄ አደረጃጀት፣ ይሄ መዋቅር፣ ይሄ የስልጣን ተዋረድ ኃይሉን ዘመቻ አድርጎ ለምሳሌ መከላከያ የሚባል እንትን አለ አይደል? በምድር ጦር መከላከያ የሚባለው በአየር ኃይል፣ በምድር ጦር፣ በባህር ኃይል፣ በኮማንዶ፣ በምናምን በምናምን ሲደራጅ እዛው ካምፕ ውስጥ ነው የሚደራጀው። እዛው ካምፕ ውስጥ ነው የሚሰለጥነው፣ መሳሪያው የሚሰበስበው፣ ሁሉን ነገር የሚያደርገው እዛ ነው። ግን እዛው ካምፕ ውስጥ ለመተኮስ፣ እዛው ካምፕ ውስጥ ለመጨራረስ፣ እዛው ካምፕ ውስጥ ለመደባደብ አይመስለኝም። መከላከያው የመጨረሻ ግቡ ምንድን ነው ብለህ ስትለኝ አንድም ድንበር ለማስፋት ከተዘጋጀ በኋላ ዘምተ መውጣት ነው። አሊያም ደግሞ የመጣብህን ጠላት ወደ ጦር ሜዳ ወጥተህ ለመከላከል እንጂ ካምፕ ውስጥ የሚያልቅ፣ ካምፕ ውስጥ ተሰርቶ፣ ካምፕ ሰልጥነህ፣ ካምፕ በልተህ፣ ካምፕ ታጥቀህ፣ እዛው ካምፕ ደግሞ ወጥተው ደግሞ ሌላ ካምፕ፣ ወጥተው ሌላ ካምፕ እየፈጠሩ የሚኖሩበት አይደለም። መዝመት አለባቸው። ወደ ዓለም መሄድ አለባቸው። ማስፋት አለባቸው። ድንበራቸው መከላከል አለባቸው። በቃ እኛ እኮ የክርስቶስ ኢየሱስ ወታደር ነን። እኛ የክርስቶስ ኢየሱስ ሰራዊት ነን። የትንሣኤ ምስክር ነን። መጽሐፍ ቅዱሱ ስንት ጊዜ ሰራዊት ብሎ ጠርቶናል። ስንት ጊዜ መጽሐፍ ቅዱሳችን ወታደሮች እንደሆንን ነግሮናል። ይሄ militant የሆነው mind setup church ውስጥ የለም። ስለዚህ አሁን revival ም ስትል በጣም እንደው 40 ቀን ይጸልያል አንድ ሰው። ለምን ትጸልያለህ ብለህ ብትለው revival ጌታ እንዲጠቀምብኝ ብሎ ውስጡ ያለው image ምንድን ነው? የዘመቻ ነው? የመውጣት ነው? ዓለም ላይ የሚፈጠረው በእርሱ በሚገለጠው የጸጋ ጉልበት ዓለም ላይ የሚፈጠር የጨለማ ዓለም crack ማጥፋት፣ ማውደም ምናምን ነው ወይንስ church ከፍቶ ህዝብ ሰብስቦ እየሰበከ፣ healing እያደረገ፣ ትንቢት እየተናገረ ብዙ ህዝብ mega church እስኪሆንለት መስራት ነው? ምንድን ነው revival? ምንድን ነው attitude እዚህ ውስጥ ያለው ዝንባሌው? ይሄ ስውሩ መዝገብ ማለት ነው። ስውሩ መዝገብ ምንድን ነው? ራሱም ላያውቀው እኮ ይችላል፣ ግን ስውር መዝገብ ውስጡ አለ። ስውሩ መዝገብ ምንድን ነው ሰውየው ውስጥ ያለ? ይህንን አይነት image ይዞ ወደ revival የሚገባ ከሆነ የተሳሳተ የድርጅታዊና የአዳራሽ የሃይማኖት ቅርጽ ይዞ revival ኡን መጠበቅ ከአዳራሽ ውስጥ ከሚከሰቱ ፈውሶች፣ ትንቢቶች፣ ስብከቶች፣ አገልግሎቶች የዘለለ ነገር አይኖረውም፣ ሊኖረውም አይችልም። ምክንያቱም ሁሉም expect የሚያደርገው አሁን revival መጥቶ ከዛ አዳራሾቻችን ሞልተው የሚል ከሆነ በቃ እሱን ለማጽናት እኔ revival የሚያስፈልገን አይመስለኝም። ተግተው መስራት ነው። ተግተው አዳራሻቸውን ማስዋብ አሁን እያደረጉ እንዳሉ ጥሩ ጥሩ አዳራሾች አሁን እየተሰሩ ነው። አዳራሻቸውን በጣም ማስዋብ፣ ከዛ በጣም ማስታወቂያ መናገር፣ መሄድ ሳይሆን እንዲመጡልህ ማስታወቂያ። ከዛ ማስታወቂያዎችህ ደግሞ በጣም አሪፍ አሪፍ ናቸው። ስም ዝርዝር ስትጠራ በትንቢት አንድ ሰው ሲፈወስ interview አድርገህ የሆነ ነገር አድርገህ ማስታወቂያ ማለት ሰው ሰምቶት ወደ አንተ ችግሩንና problem ኡን ትፈታልኛለህ ብሎ አስቦ አዳራሽ ውስጥ እንዲመጣ ማድረግ፣ መጋበዝ። ካለዛ ደግሞ የከተማው አሪፍ አሪፍ famous ና ወረኛ ሰዎች አሉ። በጣም church ን አንድ ሰሞን የሆነ church ሄደው እዛ church ላይ ባለሀብት ናቸው፣ ባለምናምን ናቸው፣ group አላቸው፣ ዝነኛ የሚያደርጉ ናቸው። ከዛ አንድ የሄዱና ከዛ ያንን church ብድግ አለ፣ እዛ church ሆ ይባልና ባህሪያቸው ይታወቃል። ከዛ ከአገልጋዩ ጋር ይጣላሉ፣ ይደባደቡ ምናምን እና ያንን church ውድም ያደርጉታል። ደግሞ ሌላ ሰውዬ ጋር ይሄዱና ደግሞ ሆ ይባላል፣ ዘማሪውም ምኑም ይጋበዛል። ከዛ ደግሞ እሱንም አንዴ ይገሉትና ከዛ ደግሞ የሚቀጥለው ጋር ይሄዳሉ። ባለፉት 25 ዓመት ባየሁት እንደዚህ እየዞሩ የሚሰሩ ምርጥ ምርጥ ሰዎች ጌታ ይመስገን እኔ church አይመጡም፣ መምጣትም አይችሉም።
አሜን።
እና እነሱ አሉ። በቃ አሪፍ ዘማሪ እነሱ በብራቸው ስለሚንቀሳቀሱ አሪፍ ዘማሪ ያመጡልሃል። አንተንም በቃ ዝነኛ ያደርጉሃል፣ በግራ በቀኝ ያደምቁሃል፣ አዳራሹን ያስውቡታል። ከዛ በኋላ ሰዎች ሆ ብለው ደግሞ ህዝቡ አለ ይህንን ወሬ ሰምቶ ግር ብሎ የሚመጣ። ከዛ እነኛው ሰዎች አፈር ድሜ አብልተውክ አገልጋዩን በቃ ወይ አገር ጥሎ እንዲጠፋ አሊያም ደግሞ እዚህ ሆኖ እንዲደበቅ፣ depression ይዞት ኪኒን እንዲውጥ ያደርጉታል ማለት ነው። እነኛ የሴጣን መልእክተኞች ናቸው። ምንም ጥርጥር የለውም። እንደው ሴጣን ነው ይሄንን አይነት system። አገልጋዩ ወረፋ ይጠብቃል ተሰልፎ ማለት ነው። እኔ church ደግሞ አንድ ቀን ተነስቶ revival ይላል። Revival አይደለም፣ እነኛ ሰዎች ናቸው ያስነሱት። Revival ከሆነ ዘመቻ ነው።
Revival ከሆነ ወደ ውጭ ነው። Revival እነኛኑ ሰዎች ይቀይራል። ራሳቸው መቀየር አለባቸው። Revival ከሆነ የመጨረሻው ግብ ስለ ክርስቶስ የሚከፈለው ዋጋ ሁሉ መክፈል፣ ዋጋ ለመክፈል የተዘጋጀ ሳይሆን ዋጋ ለማግኘት የተዘጋጀ ልብ ይዘ revival ውስጥ እንገባለን። Revival አለ፣ ኢሜጁ ይሄ ነው ማለት አንችልም።